ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 10 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በወልዲያ ጉባ ላፍቶ እንዲሁም በዋድላ ወረዳ የአገዛዙን ጦር ሙሉ በሙሉ ከጥቅም ውጪ ማድረጉን የአማራ ፋኖ ወሎ እዝ አስታውቋል። በጥቃቱ ከ150 በላይ የአገዛዙ ኃይል ከጥቅም ውጪ ሆኗል። አብይ አህመድን ማስወገድ አማራጭ የሌለው ጉዳይ መሆኑን ኢንጂነር ይልቃል ጌትነት ተናግሯል። ጉምቱ ፖለቲከኛ አብይ ላይ ጫና አድርገን እንደራደራለን የሚሉ ኃይሎች የአማራ ትግልን እያበላሹት ነው ሲሉ ተደምጠዋል። ፖለቲከኛው ስለሚከዱ ሰዎችም ተናግሯል። በሸዋ በረኸትና አንጾኪያ ገምዛ አካባቢዎች ከፍተኛ ውጊያ እየተካሄደ ይገኛል። በግንባር የሚገኙ የፋኖ አመራሮችም ማብራሪያ ሰጥቷል። በሰፊው እንመለከቷለን። በብልጽግና በኃይል ወደ ኦሮሚያ ክልል ጊምቢ ወረዳ የተመለሱ ተፈናቃዮች በወባ በሽታ እየተጠቁ መሆናቸውን ገልጸዋል። ተፈናቃዮቹ ያሉበት ሰቆቃ አሳዛኝ ሆኗል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በወልዲያ ጉባ ላፍቶ እንዲሁም በዋድላ ወረዳ የአገዛዙን ጦር ሙሉ በሙሉ ከጥቅም ውጪ ማድረጉን የአማራ ፋኖ ወሎ እዝ አስታወቀ። በአራቱም የአማራ ግዛት የአማራ ትግል በፋኖ ወታደራዊ ኃይል እየተመራ ቀጥሏል። ዛሬ ከወሎ ግዛት የተሰማውን የድል ዜናም የፋኖን ግስጋሴና የአገዛዙን ውድቀት ያመላከተ መሆኑን የአካባቢው የፋኖ መሪዎች ገልጸዋል። በወሎ እየተካሄደ ያለው ትንቅንቅን አስመልክቶ ማብራሪያ የሰጠው የአማራ ፋኖ ወሎ እዝ የህዝብ ግንኙነት ኃላፊ ፋኖ ጌጥዬ ግዛው መከላከያ የሚባለውን ኃይል ጨርሶ በየወረዳው ሚሊሻና አድማ ብተና ፖሊስ ያሰለፈው የብልጽግና ቡድን እየተበታተነ መሆኑን አረጋግጧል። በዋድላ ወረዳ ፋኖን ለማጥፋት በሚል በአገዛዙ ሹመኞች ተጠርንፎ መሽጎ የነበረው ከ150 በላይ የሚሊሻዎች ስብስብ የሰፈረበት ካምፕ ሙሉ በሙሉ በፋኖ መውደሙን ለማወቅ ተችሏል። ይህ የሚሊሻዎች ስብስብ በተደጋጋሚ በሽማግሌ ሲለመንና ከዚህ ድርጊቱ እንዲታቀብ ሲለመን የነበረ ቢሆንም ባለመስማማቱ ዛሬ ከንጋት 12 ሰዓት ጽናት ሻለቃ የማያዳግም እርምጃ መውሰዱን ፋኖ ጌጥዬ አረጋግጧል። በዚህ ጥቃት የአገዛዙ ቅጥረኛ ሚሊሻ ቡድን ሙሉ በሙሉ ሙትና ቁስለኛ እንዲሁም ምርኮ በመሆን ከጥቅም ውጪ ማድረግ እንደተቻለ የህዝብ ግንኙነት ኃላፊው አስረድቷል። በተጨማሪም የአማራ ፋኖ ወሎ እዝ በወልዲያ ጉባ ላፍቶ ወረዳ በፖሊስ ጣቢያ ላይ ኦፕሬሽን መውሰዱንና በደቡብ ወሎ አምባሰል እንዲሁም በሮቢት በተፈጸመ የፋኖ ጥቃት የአገዛዙን ወታደሮች ከመሸጉበት ማስለቀቅ ተችሏል። ይህ ዜና በሚጠናከርበት በአሁኑ ወቅትም በጊራና እና ሮቢት ከባድ ውጊያ እየተካሄደ መሆኑ ታውቋል።
ዋድላ ወረዳ ቋና ቀበሌ 016 ላይ ተጠርንፎ የተቀመጠ የመንግስት ሚኒሻ ነበረ። ወደ 150 የሚደርስ ቁጥር ያለው እዛ ቀበሌዋ ላይ ተጠርንፎ ፋኖን እዋጋለሁ በሚል እየተንቀሳቀሰ ነበር። ተደጋጋሚ ሽማግሌዎችም በሀገር ሽማግሌዎችም በመልእክትም ከእንቅስቃሴያቸው እንዲታቀቡ በተደጋጋሚ ያሳስበናል። ይሄንን ወደኋላ ብሎ እንቅስቃሴውን ስለቀጠለ ዛሬ ከንጋቱ 12 ሰዓት አካባቢ ጽናት ሻለቃ የላስታ ክፍለ ጦር የአማራ ፋኖ በወሎ እዝ አባል ወጣ የማያዳግም እርምጃ በመውሰድ ሞትና ቁስለኛ እንዲሁም ምርኮኛ አርጋ ተመልሳለች ማለት ነው። እንደዚሁም ዛሬ በዚሁ ሌሊት በተመሳሳይ ሁኔታ ወልዲያ ጉባላፍቶ ወረዳ ፖሊስ ጣቢያን በመምታት ትልቅ የመንግስትን አመራሮች አስደንጋጭ እና አስበርጋጊ የሆነ እንቅስቃሴ አድርገው አድረናል። የመቅደላ ጽናት ክፍለ ጦር አባል የሆኑ ሻለቃዎች ስምሪት ተሰጥተው ነበር። እነዚህም ሌላ በተመሳሳይ አሁንም በዛሬው አዳር ሌሊት ትናንትና ከሰዓት በኋላ ጀምሮ በአምባሰል ሮቢት አካባቢም እንደዚሁ የማያዳግም እርምጃ በመውሰድ ይዞት ከነበረው ቦታ በአንድ በማባረር አስፋልት ላይ ጥጉን እንዲይዝ አድርገው አድረዋል። አሁንም ድረስ በጊራና ውጊያ እየተደረገ ነው። በሮቢት አካባቢ ውጊያ እየተደረገ ነው እና እንደዚሁ ይሄ የወሎ እዝ ወሎን 90%ቱን ቀጠና የሸፈነው የወሎ እዝ የማያዳግሙ እርምጃዎችን በመውሰድ ከምዕራብ ከደቡብ ወሎ ምዕራብ ወረዳ እስከ ሰቆጣ ድረስ እንቅስቃሴውን በሰፊው እያደረገ ይገኛል።
ፋኖ ጌጥዬ ግዛው በጉባ ላፍቶ ፖሊስ ጣቢያ በተካሄደው የፋኖ ኦፕሬሽን ጣቢያው ውስጥ ያለውን የመንግስት ኃይል ሙሉ በሙሉ መበታተን እንደተቻለ የገለጸም ሲሆን የወሎ እዝ ከሌሎች የፋኖ አደረጃጀቶች ጋር በመተጋገዝ የብልጽግና ቡድንን ፕሮፓጋንዳ በማክሸፍ በድል መታጀቡንም አብራርቷል።
ሌሊት 7 ሰዓት ላይ ነው ዛሬ የኛ ልጆች ገብተው ጥቃት የፈጸሙት። ቁጥራቸውም አናሳ በመሆኑና የሽምቅ ውጊያ አድርገው እንዲመለሱ ብቻ ትዕዛዝ ስለተሰጠ ቁስለኛና ሙት ያለውን ከሆስፒታል አካባቢ ነው መረጃ የምናገኘው። ለጊዜው እሱን አላጠናቀርንም። ነገር ግን ሙሉ በሙሉ ጣቢያዋ ውስጥ ገብተው ለ30 ደቂቃ ያህል ከጣቢያ ውስጥ የነበረውን ኃይል በትነው ቆይተው ነው የተመለሱት። እንዳልከው ባለፈውም ሰልፍ ተጠርቶ በነበረ ጊዜ አስራት ወልደየስ ሻለቃ በደምስ ሲመር የምትመራዋ ገብታ በጣም አመርቂና አስደሳች የሆነ እንቅስቃሴ አድርጎ የመንግስትን ፕሮፓጋንዳ ያከሸፈበት ሁኔታ አለ። እንግዲህ በመተጋገዝ ከሌሎች አደረጃጀቶች ጋር በመተጋገዝ የወሎን ትግል በዚህ መልክ ደመቅ ያለ እንቅስቃሴ ላይ እያደረግነው ስለሆነ ሁላችንም እንግዲህ ይህን ይመስላል የያዝነው የትግል እንቅስቃሴ።
በርካታ ድሎችም እየተመዘገቡ መሆኑን የገለጸው የፋኖ አመራሩ ሮቢትን ለመቆጣጠር ኃይል በመጨመር እየሞከረ ያለው የአገዛዙ ቡድን በፋኖ ሰራዊት ዋጋውን እያገኘ እንደሆነም አስረድቷል።
አሁንም ውጊያ ላይ ነው እንዳልኩ ነው እንግዲህ ጊራናም ሮቢት ዙሪያም በአጠቃላይ ከሮቢት ከአስፓልት እንደገና መልሶ ኃይል በመጨመር ድጋሚ ሮቢትን ለመቆጣጠር ወደ ላይ ሙከራ እያደረገ ነው። የኛ ልጆችም ቦታቸውን ይዘው እዛ ላይ የተከላከሉ ናቸው ያለው። ኃይለኛ ውጊያ ላይ ነው። ጊራናም እንደዚሁ ውጊያ ላይ ነው ያለው። በተመሳሳይ ላስታ ውስጥም በሹምሻ በኩል በመግባት ወደ ሳርዝና ጥቃት ለመፈጸም እንቅስቃሴ የሚያደርግ ኃይል አለ። እዛም ላይ እንደዚሁ የውጊያ ምልክቶች እየታዩ ነው። ያው ቀጣዩን እየተከታተልን ደግሞ ከእናንተ ጋር ለህዝባችን የምናደርስ ይሆናል።
ፋኖ ጌጥዬ በዛሬ ኦፕሬሽንም ሆነ ከዚህ በፊት በተደጋጋሚ ውጊያዎች ለነ አብይ ስልጣን መቆየት እየሞቱ ያሉ ሚሊሻ ነን የሚሉ የአገዛዙ ታጣቂዎች አሁንም ልብ ገዝተው እንዲቀመጡ ጠንከር ያለ መልእክት እያስተላለፍን እንገኛለን ብሏል። ወገኖቻችን ላይ እርምጃ መውሰድ አንፈልግም ብንልም ይህንን ወደ ጎን ትቶ ለሆዱ ላደረ ኃይል ዋጋውን ለመስጠት ተገደናል ያለው ፋኖ ጌጥዬ በዚህ ጉዳይ ላይ በቅርብ ቀን እንደ አማራ ፋኖ ማብራሪያ እንደሚሰጥም ጠቁሟል።
እንግዲህ ለነዚህ በተደጋጋሚ መልእክቶችን ስናስተላልፍ ኖረናል። እስካሁንም በእናንተ ሚዲያም በሌሎች ሚዲያዎችም በተደጋጋሚ መልእክቶችን አስተላልፈናል። ሚኒሻዎች ወገኖቻችን ላይ እርምጃ መውሰድ አንፈልግም፣ እናንተ ከድርጊታችሁ ታቀቡ፣ የግል ከቻለ የአማራን ትግል ይቀላቀል፣ ካልቻልክ የግል ኑሮህን እንድትኖር በሚል ጠንከር ያሉ መልእክቶችን ጭምር አስተላልፈናል። ይህንን መልእክት ወደ ጎን ብሎ በሆዱ ወድቆ እየተንቀሳቀሰ የተገኘ ማንኛውም ኃይል ላይ ከዚህ በኋላ የማያዳግም እርምጃ ለመውሰድ ከየትኛውም አካባቢ ያለ የፋኖ አደረጃጀት ጋር በአንድ አይነትና ተመሳሳይ የሆነ ውሳኔ ላይ ተደርሷል። ወደፊት ምናልባትም ሰፋ ባለ መግለጫ እናብራራ ይሆናል እነዚህን ጉዳዮች ጠንከር ያለ የማያዳግም እርምጃ እንደምንወስድ ማለት ነው። ይሄው እርምጃው እያገለገልከውም እርምጃ ከመውሰዱ የማይቆጠበው ኃይል በየዞኑም ወልዲያም ፖሊሶችን እያሰረ መረጃ ታቀብላላችሁ በሚል እየደበደበ እንደሆነ መረጃዎች እየደረሱን ነው። ስለዚህ እንደዚህ አይነት እነሱም ከድብደባና ከአፈና ላይወጡ እኛም ላይ ደንቀራ የሆኑ ትግላችን ከሚያደናቅፉ ከእንደዚህ አይነት ወዳደር እንቅስቃሴያቸው እንዲታቀቡ ጠንከር ያለ መልእክት እያስተላለፍን ነው። ወደፊትም እናስተላልፋለን በመግለጫ መልክ እንደ አማራ ፋኖ በቅርብ ቀን ለአድማ ብተና ለሚኒሻና ፖሊስ ጠንከር ያለ መልእክት ይኖረናል። ይሄንን ተግባራዊ በሚሰጠው ጊዜ ገደብ ተግባራዊ ማድረግ የማይችል ማንኛውም በአማራ ክልል ላይ የሚንቀሳቀስ የጸጥታ ኃይል ከዚህ በኋላ ምንም አይነት ምረት የማይኖረንና ሌሎች ተጓዳኝ የሆኑ እርምጃዎችንም እንደምንወስድ ነው አበክረን የምንነግረው። ስለዚህ ከዛ በፊት ቆም ብሎ ማሰብና ወደ ወገኖቹ መቀላቀል አለበት ብዬ አስባለሁ።
አብይ አህመድን ማስወገድ አማራጭ የሌለው ጉዳይ መሆኑን ኢንጂነር ይልቃል ጌትነት ተናገሩ። በሳል ፖለቲካዊ ምልከታዎችን በማጋራትና ትንታኔ በመስጠት ከሚታወቁት ጥቂት ኢትዮጵያውያን ፖለቲከኞች ስማቸው ከፊት የሚጠራው ጉምቱ ፖለቲከኛ ኢንጂነር ይልቃል ጌትነት በወቅታዊ የፖለቲካ ጉዳዮች ዙሪያ ከአንከር ሚዲያው መሳይ መኮንን ጋር ባደረጉት ቆይታ ማብራሪያ ሰጥተዋል። ኢንጂነር ይልቃል በቅጥፈት የተሞላው የአገዛዙ በፕሮፓጋንዳ የፋኖን አቅም ማዳከም ይችላል ወይ በሚለው ለቀረበላቸው ጥያቄ እነ ብርሃኑ ጁላ ደጋግመው በሚሰጡት የመግለጫ ጋጋታ አቅመ ቢስ መሆናቸውንና አቅላቸውን ስተው መሳቂያ እንደሆኑ ከማረጋገጥ የዘለለ ጉዳይ እንደሌለ ገልጸዋል። መሬት ላይ ያለው ሀቅ ግልጽ በመሆኑ ሰዎቹ ውድቀታቸው መፋጠኑን መረዳት እንደሚቻል አስረድተዋል።
የሚችለውን ሁሉ ጥረት አደረገ መከላከያና መንግስት። ያ ግን እያንዳንዱ የሚያመጡት የህዝብ ግንኙነት ስራ ሁሉ መሳቂያ እያደረጋቸው፣ ነገራቸው ሁሉ በስሜትና አቅላቸውን እንደሳቱ፣ አቅመቢስ እንደሆኑ፣ በመንግስት ደረጃ ትናንት የተወራው ነገር ዛሬ ውሸት እየሆነ፣ ዛሬ በሙሉ ቁጥጥር አደረግን እያሉ በማግስቱ እዛው እነሱ ባሉበት ከተማ ውስጥ የተቀናጀ ጥቃት የሚፈጸምበት ሁኔታ እየሆነ፣ ፕሮፓጋንዳ እኮ ራሱን ችሎ ብቻውን የሚሰራ ነገር አይደለም። ለያስከው ነገር፣ ለያስከው ዓላማ ድጋፍ የሚያደርግና ያንን በህዝብ ግንኙነት የምትችለውን ሁሉ ነገር ወታደርህንም ለማንቃት፣ ህዝቡንም ከጎንህ ለማሰለፍ፣ ዓለም አቀፍ ማህበረሰቡንም የያዝከውን ነገር ለማስረዳት ይጠቅመኛል ብለህ የምታደርገው ነው። በእነዚህ ሁኔታዎች ሁሉ ስታየው የዓለም አቀፍ ማህበረሰቡ ከዕለት ዕለት በመንግስት ላይ የሚያደርገው ጫና እየጨመረ ነው። ወታደሩ ደግሞ በየጊዜው የሚከዳውና የሚማረከው እንዲሁም ደግሞ ጥሎ የሚሸሸው እና የሚደመሰሰው በፍጥነት እየበዛና እየጨመረ ነው። በህዝቡ በኩል ያለውም ነገር ደግሞ በመንግስት ላይ ያለው እምነት ከጊዜ ወደ ጊዜ በፍጥነት እየተሸረሸረ፣ በሌላ ወገን ግን ለፋኖዎችና አጠቃላይ ለአማራ ህዝብ ንቅናቄ ትልቅ ድጋፍ እያገኘና የህዝብ ግንኙነት ስራውን በዛኛው በኩል የሚደግፍና ብዙ መነሳሳትን የሚያሳይ ነው እና ይሄ ትንተና ሳያስፈልገን በሀቅ እንዳልቻሉ የተረጋገጠበት ሳምንት ነው ብዬ ማለፍ እችላለሁ። መሳይ።
እነ አብይ አህመድ አዳዲስ አጀንዳዎችን በመስጠትና በማደናገር በዚህ ልክ የመጣውን የለውጥ ስሜትና የህዝብ ፍላጎት መቀልበስ ይችላሉ ወይ በሚል የተጠየቁት ፖለቲከኛው አሁን መወራት ያለበት አብይ ሊያግደን ይችል ይሆን ወይ የሚለው ጉዳይ ሳይሆን ትግሉ ምን ያህል ይቀርባል የሚለው እንደሆነ ጠቁመዋል። በአጭሩ አብይን እናባረረዋለን ያሉት ኢንጂነር ይልቃል የቀረበላቸውን ጥያቄ ሞግተዋል።
ይህንንስ እንዴት ማየት ይቻላል? በዚህ መልኩ የመጣውን የለውጥ ስሜት፣ የመጣውን የህዝብ ፍላጎት መቀልበስ ይቻላል?
አይ፣ እሱ ይቻላል አይደለም መሳይ። እኔ አሁን ይቻላሉ አይቻልም ወይ አይደለም፣ መንግስት ይችላሉ እያልን አትጠይቀኝ መሳይ። ከዚህ በኋላ እኔ የምፈልገው ይሄ ትግል ምን ያህል ይቀረናል፣ በምን ያህል ጊዜ ይሄን የተነሳሳውን ነገር እንጨርሰዋለን፣ በምን ያህል አብይ ይፈረጥጣል ወይም እስር ቤት ይገባል ወይም እጁን ታስሮ ለፍርድ ቤት ይቀርባል በሚል ብትለኝ ይቻላል። አሁን የምትጠይቀኝ ነገር ራሱ አብይ ሊያግደን ይችል የሆነው አያግደንም፣ አብይ አያግደንም አይደለም፣ አብይን እናባርረዋለን ነው። ያንን ደግሞ ቤተ መንግስት ድረስ መጥተዋል ነው። ይህንን ደግሞ በተግባር በአስቸኳይ ጊዜ አዋጅ ብሎ በምን ብሎ በቀይ ባህር ለማምታታት ፈለገ። ቀይ ባህር ደረቀ። ቀይ ባህር ሊወስደው የነበረውን ነገር በሰሜን ሸዋ ተራራ የባህር ኃይል እያዋጋው ነው ብሎ ሲመጣ ያ ሆኗል እና የቀይ ባህር ካርድ ተቃጥሏል። አሁን ደግሞ የህወሓት ካርድ መልሶ ያንኑ ህወሓትን እንደ ህፃን ልጅ ማስፈራሪያ ጅብ አድርጎ ለመሳል የፈለገው ያም የህወሓት ካርድም ምን ያህል እንደተቃጠለ በሰሞኑ ድራማ ያየኸው ነገር ነው እና የሚሞክራቸው ማስመሰያዎችና ማጭበርበሪያዎች ሁሉ የስርዓቱ modus operandi፣ አጠቃላይ ያገዛዙ ዘዴና ይትበሃል ማጭበርበርና ማምታታት መሆኑን ዓለም አቀፍ ማህበረሰቡ አውቆበታል። በኢትዮጵያ ውስጥ የሚገኙ የፖለቲካ ኃይሎች አውቀውበታል። እንደገና የኢትዮጵያ ህዝብም አውቆበታል።
ፖለቲከኛው በአንድ በኩል ትግሉን ሊጎትቱ የሚችሉ ሰዎች አብይ አህመድ ላይ ጫና አድርገን ወደ ድርድር እናመጣዋለን የሚሉት ናቸው ሲሉም ተደምጠዋል። እነዚህ ሰዎች ትግሉን ስለሚያበላሹ ተስፋ መቁረጥ አለባቸው ያሉት ፖለቲከኛው ግልጽ አቋም መውሰድ ያስፈልጋል እንጂ በተከፈለ ልብ አብይ አንድ ቀን አብሮኝ ሊሰራ ይችላል በሚል መታገል አያስኬድም ሲሉም አስምረውበታል። ኢንጂነር ይልቃል ሰሞኑን ባለው መናጋት ከአብይ ስርዓት የሚከዱ በርካታ አመራሮች ስለሚኖሩ እነሱን positively መጠቀምና አጠናክሮ መሄድ ያስፈልጋል ብለዋል።
መጀመሪያ እዛ የተቀመጠው ሰው ስነ ልቦና ምን አይነት ነው የሚለው ማወቅ ያስፈልጋል። በዚህ ደረጃ ስናየው አብይ አንዳንዶች ጭልጥ ያለ psychopath ነው ይላሉ፣ አንዳንዶች ደግሞ deep narcissist ነው ይላሉ። በየትኛውም መንገድ ሁለቱም አመለካከቶች ቢሆኑ በባህሪ ደረጃ ስታያቸው ከእውነት ጋር የተፋታ፣ በትንሽ ነገር ስሜቱ የሚለዋወጥ፣ አጠገቡ ያሉትን ሰዎች ሁሉ የማያምን፣ ብልጭልጭ ነገር የሚወድ፣ ሎጂካዊና ሳይንሳዊ ክርክርን የማይወድ ነው። በቃ የአብይ አይነት ባህሪ። ይሄ ከሆነ አብይን ይሄንን የሚነሳውን ንቅናቄ ሁሉ አብይን ለማስገደድ ብቻ የሚፈልጉት ሰዎች አሉ። እኔ እነዛ ሰዎች በፍጹም ተስፋ መቁረጥ አለባቸው። አንድ እንደው ትግሉን ከሚያበላሽና የማይሆን ተስፋ ከሚመስለኝ ነገር ውስጥ የቀረች ነገር የምትመስለኝ ይቺ አብይን አስገድደንና ጫና አድርገን ከአብይ ጋር ተደራድረን ኢትዮጵያን መለወጥ እንችላለን የሚሉ ሰዎች በፍጹም ተስፋ መቁረጥ አለባቸው። አንደኛ ነገር ያ ትክክል አይደለም። True compromise እና friendship የሚመጣው መጀመሪያ መስመርህን አስምረህ የምትታገለውን ትግል አቋምህን ግልጽ አድርገህ ከተቆራረጥክ በኋላ መጨረሻ ላይ ራሱ ወዶና ፈቅዶ ሲመጣ እንጂ አንድ ቀን መልካም ወዳጄ ይሆናል ብለህ እያሰብክ በተከፈለ ልብ በምታደርገው ነገር መሆን የለበትም። መጀመሪያ መጨካከንና ግልጽ አቋምን አስቀምጦ በዛ ላይ ደፋር ውሳኔዎችን መወሰን የመጀመሪያ ያስፈልጋል። ስለዚህ ይሄ የሚደረገውን ትግል ሁሉ አብይን ለማስገደድ የሚያደርጉ ሰዎች በፍጹም ተስፋ መቁረጥ አለባቸው። እንደገና በተለያየ አጋጣሚ የሚሰራው foul የሚፈጥረውን የውስጥ ክፍፍል እኛ በሚገባ በመሰብሰብ ወደ ውጤት እንዲለወጥ በማድረግ ያንን መጠቀም አለብን። እና የውስጥ ክፍፍሉ አሁን ኦሮሚያ ውስጥ በተደረገው ይሄ ታዋቂውን የፖለቲካ ሰው የሆነ ግና ከፍተኛ የፖለቲካ officer ግድያ፣ እንዲሁም ደግሞ አሁን በራያ አካባቢ የተፈጠረው ቁማር በዚህ መንግስት ውስጥ የነበረውን ትልቅ ድጋፍ፣ ትልቅ segment of his support የናደ ስለሆነ በውስጣቸው አለመተማመንና መጠራጠርም የበለጠ እየበዛ እንደሚሄድና ከትልልቅ ወታደሮች ጭምር የሚከዱ እንደሚበዙ አልጠራጠርም። ያንንም ኃይል positively መጠቀምና በአብይ ተስፋ መቁረጥ የመጀመሪያው ስራ ይመስለኛል እና ያንንም አጠናክሮ መሄድ ያስፈልጋል።
በሸዋ በረኸትና አንጾኪያ ገምዛ አካባቢዎች ከፍተኛ ውጊያ እየተካሄደ መሆኑ ተሰማ። በአማራ ክልል ሸዋ ጠቅላይ ግዛት አንጾኪያ ገምዛና ረት ወረዳዎች ከፍተኛ ውጊያ እየተካሄደ መሆኑ ታውቋል። በተጨማሪም በቀወትና በኤፍራታ ግድም ወረዳዎችም ከባድ ውጊያ እየተካሄደ ነው። እና አበባው ታደሰ የባህር ኃይል ጭምር አስገብተው የመጨረሻ ያሉትን ውጊያ ከቀወት እስከ መንዝ፣ ከአንጾኪያ ገምዛ እስከ ኤፍራታ ግድም ወረዳዎች ቢያካሂዱም ያሰቡት ሊሳካላቸው አልቻለም። በአንጾኪያ ገምዛ ዋና መቀመጫ መኮይ ከሰሞኑ በዙሪያ ሲካሄድ የነበረ ውጊያ ዛሬ ከረፋዱ ጀምሮ ወደ ከተማዋ በመግባቱ የከተማዋ ነዋሪ አካባቢውን ጥሎ ወደ ጫካ መግባቱን ሮሃ ከከተማዋ ነዋሪዎች ሰምታለች። ነዋሪዎቹ እንደሚሉት ከሆነ ሰኞ ዕለት ፋኖ ወደ ከተማዋ የገባ ሲሆን እስከ ዛሬ ድረስ በከተማዋ ቆይቷል። ዛሬ ከማለዳው 5 ሰዓት ጀምሮ ደግሞ መከላከያው ከባድ መሳሪያዎችን እየተኮሰ ወደ ከተማዋ መግባቱ ተነግሯል። በዚህም ፋኖ ለህዝቡና ለከተማዋ በሚል ለቆ ቢወጣም የአገዛዙ ጦር ግን እስከ ዛሬ ቀትር ድረስ በነዋሪዎች ቤት ላይ ጭምር ከባድ መሳሪያዎችን እየተኮሰና ንጹሐንን እየገደለ መሆኑን ነዋሪዎች ነግረውናል። የከተማዋ ነዋሪም በከተማዋ ዙሪያ ወዳሉ ገጠራማ አካባቢዎችና ተራራማ ስፍራዎች እየሸሸ ነው። በውጊያው ደግሞ የኦነግ ሸኔ ቡድን ከመከላከያ ጋር አብሮ እየተሳተፈ መሆኑን ነዋሪዎች ገልጸዋል። በተመሳሳይ በሸዋሮቢት አካባቢ በርጊቢ፣ ታችባር፣ ላይባር፣ ላያረም፣ ታቻረም በተባሉ አካባቢዎች እንዲሁም በአጣዬና በማጀቴ ከሰሞኑ ያገዛዙ ጦር በተለያዩ አቅጣጫዎች ጥቃት ለመፈጸም ቢሞክርም በፋኖ ብርቱ ክንድ ተመቶ ሳይሳካለት ቀርቷል። በሌላ በኩል ደግሞ በዚሁ በሸዋ ግዛት በአማራ ፋኖ ሸዋ እዝ በከሰም ክፍለ ጦር በተስፋ ብርጌድ፣ በነበልባል ብርጌድ እና በኃይለማርያም ማሞ ብርጌድ በተደረገ ውጊያ ፋኖ ከፍተኛ ድል ማግኘቱ ታውቋል። በበረኸት ወረዳ የሚንቀሳቀሰውና በ50 አለቃ ጎሽሞ ኃይሌ የሚመራው ተስፋ ብርጌድ ዛሬ ከጠዋቱ 1 ሰዓት ከቀኑ 9 ሰዓት ድረስ ለተከታታይ 8 ሰዓት ራሱን ጥምር ጦር ብሎ ከሚጠራው የአገዛዙ ጠባቂ ሰራዊት ጋር ከፍተኛ ትንቅንቅ በማድረግ እንዲሁም የአገዛዙን ሰራዊት በመደምሰስ ሙትና ቁስለኛ ያደረገ ሲሆን ምርኮችንም አግቷል። ጦርነት በተደረገባቸው 09 ቀበሌ፣ 02 ቀበሌ፣ ዋንሴ፣ ፍርዱ ሀገር፣ ደመወዜ፣ አቤቶና መሀል በረህት ላይ ፋኖ የአገዛዙን ጦር ደምስሶ 3000 የክላሽ ጥይት፣ 50 የጀርባ ቦርሳና በርካታ ክላሽንኮፍ ማርኳል። በምንጃር አረርቲ ከተማ የስርዓቱ ጠባቂ ጥምር ኃይል በካምፕነት በሚጠቀምበት የምንጃር ሸንኮራ የወረዳው ፖሊስ ጣቢያ ላይ አዳር የነበልባል ብርጌድ እርምጃ ወስዷል። ዛሬ ከሌሊቱ 6 ሰዓት ላይ የምንጃር ሸንኮራ ክንደብርቶች የነበልባል ብርጌድ ፋኖች በከተማዋ ሰርጎ በመግባት በመከላከያ፣ የአማራ አድማ ብተናና የአማራ ሚሊሻ ላይ እርምጃ ወስደዋል። ብልጽግና በኃይል ወደ ኦሮሚያ ክልል ጊምቢ ወረዳ የተመለሱ ተፈናቃዮች በወባ በሽታ እየተጠቁ መሆናቸውን ገለጹ። በደብረ ብርሃንና ጃማ መጠለያ ጣቢያ ተጠልለው የነበሩና ወደ ወለጋ ጊምቢ በብልጽግናው አገዛዝ በኃይል የተመለሱ የአማራ ተወላጅ ተፈናቃዮች ለወባ ወረርሽኝ መጋለጣቸውን ገልጸዋል። በየካቲት ወር 2016 መጀመሪያ ወደ ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ የተመለሱት እነዚህ ተፈናቃዮች የወባ በሽታ ስርጭት በአካባቢው በመስፋፋቱ ከ200 በላይ ሰዎች በወባ መታመማቸውን ነዋሪዎች ተናግረዋል። በቦታው መድኃኒት ባለመኖሩ በርካታ ሰዎች በወባ በሽታ እየተጎዱ እንደሚገኙ አስተያየታቸውን የሰጡ ተፈናቃዮች አብራርተዋል። ይሁን እንጂ የእነ ሽመልስና አብይ ቡድን በሶስት ዙር ተፈናቃዮችን ወደ ኦሮሚያ ክልል ለመመለስ ውጥን የያዘ ሲሆን የመጀመሪያው ዙር ተመላሾች ባለፈው የካቲት ወር ወደ ተለያዩ የወለጋ ዞኖችና ሌሎች አካባቢዎች መመለሳቸው ታውቋል። ሆኖም የደህንነት ስጋት አድሮባቸው ዳግም ወደ ደብረ ብርሃን የተመለሱና ቀድሞውኑም ለመመለስ ፈቃደኛ ያልሆኑ በሺ የሚቆጠሩ ተፈናቃዮች የምግብ እርዳታ እንዳይሰጣቸው መከልከሉን ተፈናቃዮችና አስተባባሪዎች ተናግረዋል። የደህንነት ስጋት አድሮባቸው ዳግም ወደ ደብረ ብርሃን የተመለሱ ተፈናቃዮችና ለመመለስ ፍላጎት ሳይኖራቸው የቀሩ ተፈናቃዮች ምግብ እርዳታ እንዳያገኙ የሚከለክል ደብዳቤ ባለፈው ሳምንት መላኩ ተነግሯል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።